በዛሬው የታሪክ ማህደራችን አንድን በዓለም አቀፍ ደረጃ በብዙ ሺህ ኮፒዎች ስለተሸጠና ብዙዎችን ስላነሳሳ መጽሐፍ እናነሳለን። መጽሐፉ The Sign and the Seal ይሰኛል። በግርሃም ሃንኮክ የተጻፈ ሲሆን ታቦተ ጽዮንን ፍለጋ ተብሎ በጌታቸው ተስፋዬ ወደ አማርኛ ተተርጉሟል። መጽሐፉ ጥናታዊ ጽሑፍ ሲሆን ከሰለሞን ቤተ መቅደስ ውስጥ ስለተሰወረው ታቦተ ጽዮን በስፋት ይተነትናል። ይህን ታላቅ ታቦት እንግዲህ በዓለም ካሉ ሀገራት ውስጥ በድፍረት እኔ ጋር ነው ብላ የተናገረችው ኢትዮጵያ ብቻ ናት። ይህ እንዴት ሊሆን ቻለ? እውነት ታቦተ ጽዮን ኢትዮጵያ ውስጥ ነው ያለው የሚለውን መልስ ለማግኘት ግርሃም ሃንኮክ ያዘጋጀውን ጥናታዊ ጽሑፍ ነው ዛሬ የምንዳስሰው።
አዎ፣ እንግዲህ በዚህ መጽሐፍ ዙሪያ ስላደረገውም ጥናት የተወሰኑ ቆይታዎችን የምናደርግ ይሆናል። እሺ፣ በመጀመሪያ ደረጃ እንግዲህ ግራሃም ሃንኮክ ብዙ ገንዘቡን፣ ብዙ ጊዜውን፣ እንግዲህ ብዙ አቅሙንም አውጥቶ ኢትዮጵያ ድረስ በመምጣት ኢትዮጵያን ያልመረመሩትን፣ ያላጠኑትን የታቦተ ጽዮንን ጉዳይ ጉዳዩ አድርጎ ጥናት ለመጀመር ምን አነሳሳው የሚለው ርዕሰ ጉዳይ እናነሳለን ማለት ነው። ግራሃም ሃንኮክ እንግዲህ በደርግ ዘመነ መንግስት በሌላ የመንግስት ስራ ምክንያት ወደ ኢትዮጵያ ይመላለስ ነበር። በመሆኑም የአክሱም ከተማንና የጽዮን ማርያም ቤተ ክርስቲያንን የመጎብኘት እድል ገጥሞት ስለነበረ በወቅቱ ታቦተ ጽዮን የምትቀመጥበትን እንግዲህ በአንድ መነኩሴ ብቻ ነበር የምትጠበቀው ቤተ ክርስቲያን ማለት ነው። እዚሁ ጽዮን ማርያም ግቢ ውስጥ እንግዲህ በውጭ በኩል መጎብኘቱም እንደ አንድ ነገር ይጠቀሳል ማለት ነው።
አዎ፣ ሌላኛው ምክንያቱ ደግሞ ንግስተ ሳባ የተባለችው የኢትዮጵያ ንግስት ወደ እስራኤል ተጉዛ ከንጉስ ሰለሞን ምኒልክ አንደኛ የተባለ ልጅ ስለመውለዷና ይህ ምኒልክ በኢትዮጵያ ውስጥ ሰለሞናዊ ስርወ መንግስትን እንደመሰረተና ታቦተ ጽዮንን ከእስራኤል ወደ ኢትዮጵያ ይዞ እንደመጣ የሚተርክ ታሪክ በክብረ ነገስት መጽሐፍ ውስጥ ተጽፎ ማግኘቱ ሌላኛው ምክንያት ነው። እንዲሁም ቀደም ሲል አንተ ከጠቀስከው ጉዳይ ጋር ግርሃም ሃንኮክ የገጠመውን እንዲህ ሲል ጽፎታል። እዛ አክሱም ሄዶ የታቦቱን ጠባቂ እንደ ድል ሆኖ በዛ ዘመን የነበሩትን፣ በደርግ ዘመን የነበሩትን የታቦቱን ጠባቂ አግኝቷቸው ነበርና ከእሳቸው ጋር በሚነጋገር ወቅት አጼ ኃይለ ሥላሴ ባሰሩት ቤተ ክርስቲያን ቅጥር ግቢ ውስጥ ነበረ ከታቦቱ ጠባቂ መነኩሴ ጋር የተነጋገርኩትና ታቦቱ ኃያል እንደሆነ ያስጠነቀቁኝ። ኃያል ነው ሲሉ ምን ማለት ሆኖ ብዬ ጠየኳቸው ይላል። ሐውልቶቹን አይተሃል ሲሉ ጠየቁኝ። የአክሱምን ሐውልቶች አሁን አይቻቸዋለሁ። እንዴት እንደዛ ቀጥ ብለው መቆም የቻሉ ይመስልሃል? እንደማላውቅ ነገርኳቸው ይላል። በታቦቱ ኃይል ነው፣ በታቦቱና በሰማያዊ እሳት ሰዎች ብቻቸውን ይህንን ከቶኑ ሊሰሩ ባልቻሉ ነበር ሲሉ ስለ አክሱም ሐውልቶች አውርተውለት ነበርና እነዚህ ነገሮች በጭንቅላት ውስጥ እንደ ምክንያት፣ እንደ መነሻ ሆነው ለጥናት እንደገፋፉት ይጠቅሳል በዛው መጽሐፉ ላይ።
አዎ፣ እንግዲህ ግራሃም ሃንኮክ በእነዚህ ምክንያቶች አሁን በጠቀሻቸውም እንግዲህ ንግስተ ሳባ እውን ኢትዮጵያ ነበረች የሚልም፣ በእርግጥ ንግስተ ሳባ ከ3000 ዓመታት በፊት ወደ እስራኤል በመሄድ ከንጉስ ሰለሞን ጸንሳ ሚኒሊክን ወልዳለችም የሚሉ ጥያቄዎችን፣ ሌላው ደግሞ ልጇ ሚኒሊክ ካደገ በኋላ ወደ ኢየሩሳሌም በመጓዝ በአባቱ ቤተ መንግስት ለአንድ ዓመት ያህል ቆይቶ ሲመለስ ታቦተ ሕጉን ይዞ መጥቷል የሚሉ ጥያቄዎችን በማንሳት እንግዲህ ለጥናቱ መጀመሪያ እንደሆነ ይጠቅሳል ማለት ነው።
አዎ፣ እንግዲህ እንዲህ ያሉ ጥናቶችን ለመስራት በጣም ከባድ እንደሆነ ይታወቃል። ግራሃም ሃንኮክ በጥናቱ ታቦተ ጽዮን እዚህ ቦታ ላይ አርፋ ነበረ፣ እዚህ ነበረች የተባለበት ቦታ ሁሉ እየሄደ ነው ጥናቱን ያካሄድ የነበረው። ታቦተ ጽዮን በጣና ሐይቅ አካባቢ አርፋ ነበር ሲባልም ወደ ባህር ዳር አቅንቶ ነበረ። በጣና ቂርቆስ ደሴት ላይ ታቦተ ጽዮን ለ800 ዓመታት እንደቆየች እና በዚያን ጊዜ ህንጻ ስለማይሰራ በድንኳን ውስጥ ተቀምጣ እንደነበርና ሌሎች ታቦተ ጽዮንን የሚመለከቱ ነገሮች እዛ አካባቢ ከሚገኙ ከቀሳውስቶች ብዙ መረጃዎችን እና ተጨባጭ የሚታዩ መረጃዎችን እንዳገኘም አስፍሯል በጽሁፍ ውስጥ።
አው፣ ከባህር ዳር በተጨማሪም ደግሞ ወደ ዝዋይም አቅንቶ ነበር ግራሃም ሃንኮክ። ታቦተ ጽዮን እንግዲህ ወደ ዝዋይ በአንድ ወቅት መጥታለች የሚል ነገር በመስማቱ ይህንን ለማጣራት ነበር ወደ ዝዋይ የሄደው። ግራሃም የዝዋይ ደሴቶችን ሲጎበኝ በጣም የተገረመበት ጉዳይ የደሴቱ ነዋሪዎች መነኮሳቱ በትግርኛ ቋንቋ ማውራታቸው ነው። እንዴት ትግርኛ ሊናገሩ እንደቻሉ ሲጠይቃቸው አባቶቻችን ከትግራይ ነው የመጡት ይሉታል ማለት ነው። መቼ ብሎ ሲጠይቃቸው ከ1030 ዓመታት በፊት ይሉታል ማለት ነው። በዚህ ጊዜ ግራሃም ታቦተ ጽዮንን ከዮዲት ጉዲት ጥቃት ሽሽት ወደ ዝዋይ ሄደች የተባለበትን ዘመን ያሰለዋል ማለት ነው። ታቦቱ ወደ ዝዋይ የመጣችበትንና ዮዲት ጉዲት የተነሳችበትን ሲያሰላው ተመሳሳይ ሆነበት ማለት ነው። በመሆኑም እንግዲህ የትግራይ መነኮሳት ታቦቱን ይዘው ወደ ዝዋይ መምጣታቸውንና የደሴቱ ነዋሪዎች አሁን ድረስ በዚህ አጋጣሚ የተነሳ ትግርኛ መናገራቸው ላይ እንግዲህ ይደርስበታል ማለት ነው።
ያው በነገራችን ላይ አሁን ድረስ በዛይ ደሴያት የሚኖሩ ማህበረሰቦች በአማርኛና ትግርኛ ቀላቅለው በፈጠሩት አዲስ ቋንቋ የሚግባቡ ናቸውና ይሄም እንደ አንድ መነሻ ሆኖታል። እውነትም ይሄ ታሪክ እውነት ቢሆን ሊሆን ይችላል። ይህን ያህል ተጽዕኖ እንግዲህ በዝዋይና በትግራይ አካባቢ ያለውን ርቀት የምናውቀው ነውና ይህን ያህል እንዴት ተጽዕኖ ሊመጣ ቻለ የሚለው
አዎ የጊዜ መገጣጠሙም በራሱ
የጊዜ መገጣጠሙም ሌላው ነገር ነው። ወደ ጎንደርም ተጉዞ ነበረ። ያው ጥናቱን ለማሳካት ወደ ጎንደር የሄደው የጥምቀት በዓልን ለመካፈል ነበረ። የጥምቀት በዓል እንግዲህ ከኢትዮጵያ ውጪ የምስራቅ አብያተ ክርስቲያናት በሚባሉት በኦርቶዶክስ ተዋሕዶ እምነት ዘንድ ይከበራል። እሱ ግን ያስገረመው የኢትዮጵያን አከባበር የተለየ ነው ይላል። ምክንያቱም በበዓሉ ስነ ስርዓት ላይ ቀሳውስቱ ብዙ ታቦታትን ይዘው ይወጣሉ። ይህ እንግዳ ነገርና በየትኛውም በሌላው ሀገር ባህል ውስጥ የማይታይ ሲሆን ከአክሱም መንግስት ወደ ክርስትና መለወጥ ማለትም ከ331 እስከ 1959 ጳጳሳትንና ኤጲስቆጶሳትን ለኢትዮጵያ ስትልክ የኖረችው የአሌክሳንድሪያ ኮፕቲክ ቤተክርስቲያን እንኳን እንግዲህ ይህንን አትቀበለውም። ግብጽ ውስጥ እንኳን ታቦት የለምና ታዲያ ኢትዮጵያውያን በዓለም ላይ በብቸኝነት እንዴት ይሄ ሁሉ ታቦት ሊኖራቸው ቻለ ብሎ ግራሃም ሃንኮክ አስቧል ማለት ነው።
ከዚህ ጋር እንግዲህ አያይዞ ግራሃም እንግዲህ አንድ በእንግሊዛውያን አባባል አስፍሯል ማለት ነው እዚሁ ላይ እና ዛፉን መደበቅ ከፈለግ ጫካ ውስጥ ወስደ ትከለው ይላል። እና ምን ለማለት ነው እንግዲህ ምናልባት ኢትዮጵያን ዋናውን ታቦተ ጽዮንን ለመደበቅ ሲሉ ይሆን ይህንን ሁሉ እንግዲህ የታቦት ጫካ የሰሩት ይላል።
አዎ፣ ምክንያቱም እንግዲህ ኢትዮጵያ ውስጥ ብዙ አብያተ ክርስቲያናት አሉ። በየሀገሩ እያንዳንዱ ውስጥ አንድ ወይም ከዚያ በላይ ታቦታት ይገኛሉ።
እና የታቦት ጫካ እንደውም የሚለው በተሻለ ይገልጸዋል። አዎ። ሌላኛው እንግዲህ በጣም እንቆቅልሽ የሆነበት ነገር በጎንደር አካባቢ ፈላሾችን ማግኘቱ ነው። የጥቁር እንግዲህ አይሁዳውያን በመሀል እንግዲህ ኢትዮጵያ በመገኘት እንቆቅልሽ ከቃል ኪዳኑ ታቦት እንቆቅልሽ ጋራ በጥብቅ የተቆራኘ ስለነበረ እንግዲህ አንደኛው እንቆቅልሽ መፈታት ለሌላኛው እንቆቅልሽ መልስ ይሰጣል ብዬ አሰብኩኝም ይላል።
ምክንያቱም በጎንደር አካባቢ የሚገኙ ፍላሻዎች ከምኒልክ አንደኛ ከንግስተ ሳባ ልጅ ምኒልክ አንደኛ ጋር አብረው ታቦቱን ይዘው የመጡ አይሁዶች ተዋልደው እዛ እንደደረሱ ይገኛልና ራሱ ጥቁር አይሁዶች እንዴት ኢትዮጵያ ውስጥ ሊኖሩ ቻሉ? ሄዷል፣ ቤታቸውን ሁሉ አይተዋል። የሚሰሩትን ነገር ባህላቸውን፣ ያንኑ የአይሁድ እምነት ጠብቀው ነበር የሚገኙትና የእነሱ ኢትዮጵያ ውስጥ መኖር በራሱ አንዱ የንግስተ ሳባን ትርክትና ታሪክ እውነት ሊሆን ያስችለዋል ይላል። ግራሃም ሃንኮክ በኢትዮጵያ ብቻም ሳይሆን ወደ ኢየሩሳሌም በመጓዝ የሰለሞን ቤተ መቅደስ ከነበረበት ስፍራ አካባቢ ብዙ ታሪኮችን በመሰብሰብ ጥናቱን በጥልቀት መርምሯል። ታቦቱ ከኢየሩሳሌም ወደ ኢትዮጵያ የሄደው በዚህ አቅጣጫ ነው የተባለውን መስመር ተጉዞ እያንዳንዱን ሀገር ፈትሿል። ግብጽም አርፏል ተብሎ ነበረ። እንደውም ጊዜያዊ ቤተ መቅደስ ተሰርቶለት ነበር ተብሏል። እና ያንን ቤተ መቅደስ የሰራውን ሰው እዛ አካባቢ የሚገኙ አርኪኦሎጂስቶችን ሁሉ አነጋግሯል። እና ከዚህ ሁሉ ድካም በኋላ በመጽሐፉ ገጽ 173 ላይ እንደዚህ የሚል ጽሁፍ አሰፈረ። ከብዙ አድካሚ የምርምር ስራ በኋላ ኢትዮጵያ የቃል ኪዳኑ ታቦት መኖሪያ ሀገር መሆኗን ላለመቀበል የሚያስገድደኝ አንዳች ማስረጃ አጣሁ።
ስለዚህ መኖሯን የሚያረጋግጡ ማስረጃዎች
ነው ያገኘው እንጂ አለመኖሯን የሚያስረዳ እንትን አላገኘም ግራሃም በጥናት ውስጥ።
አዎ፣ በጣም አስገራሚ ነው። ታቦተ ጽዮን እንግዲህ በእርግጥ በኢትዮጵያ ውስጥ እንደምትገኝ ያደረጋቸው ጥናቶች ሁሉ ከጠቆሙት በኋላ አንድ የፈለገው ነገር ቢኖር ታቦተ ጽዮንን ማየት ነበር። እንግዲህ አንዳንድ ሰዎች የሆነን ነገር ለመቀበል ሲሉ ያንን ነገር ማየት ይጠበቅባቸዋል።
ሳያዩ ብፁዓን ናቸው ተብሏል። እንደውም እኮ
አዎ፣ ግን ደግሞ በተለይ ደግሞ ጥናት የሚያደርጉ ሰዎች ቦታው ድረስ የመጓዝ አጋጣሚዎች ደግሞ በጣም የሰፉ ናቸው እና ያንን ቦታ ማየት ነበር። ለዚህም ወደ አክሱም እንግዲህ ጉዞን አደረገ ማለት ነው። አክሱም አካባቢ እንግዲህ ነገሮች ቀላል አልሆኑለትም። ሁሉን ነገር እንግዲህ ጥብቅ ነበር። ታቦተ ጽዮን እንግዲህ ለብቻዋ በተሰራላት ቤተክርስቲያን ውስጥ ነው እንግዲህ በአንድ መነኩሴ ብቻ የምትጠበቀው ማለት ነው። በእኚህ መነኩሴ እንግዲህ በስተቀር ማንም ሰው ወደ ውስጥ መግባት አይችልም። የቤተክርስቲያኑ ንቡረ እድም እንግዲህ ቢሆኑ ፓትርያርክም ቢሆኑ ወደ ውስጥ መግባት አይችሉም ማለት ነው። በጣም ከፍተኛ ስልጣን ያላቸውን በሃይማኖቱ በኩልም ያሉ መግባት አይችሉም ማለት ነው፣ ከዚህ መነኩሴ ውጪ ማለት ነው። ግራሃም እንግዲህ ያለው ብቸኛ አማራጭ የታቦቱን ብቸኛ ጠባቂ በብዙ ጥረት አግኝቶ ማነጋገር ነው ማለት ነው።
አዎ፣ እሳቸውን ማግኘት ደግሞ እንደዚህ እንደ ቀልድ አይደለም እና በአጋጣሚ የሆነ ጊዜ እኛም ወደ አክሱም የሚሄድ እድል ገጥሞን ነበርና እሳቸውን ለማግኘት ስትጠይቅ ራሱ በቃ ማይቻል ነገር ነው። ምክንያቱም ሁል ቀን አይወጡም። ድንገት ነው ሊወጡ የሚችሉት። የሆነ ቀን ላይ መቼ በስንት ሰዓት እንደሚወጡ አታውቅምና ያቺ ቀን እንደ አጋጣሚ እንደ እድል ሆኑና እሳቸው ፈቃደኛ ከሆኑ ብቻ ነው ራሱ ልታነጋግራቸው የምትችለው። እና ያን ያህልም ደግሞ መረጃም ሊሰጡም ላይሰጡም ይችላሉ። ከባድ ነው። አክሱም አካባቢ በተለይ ህዝቡ በራሱ ጠባቂ ነው። በአክሱም አካባቢ የሚገኙ ታሪካዊ ቅርሶችን በጣም ነቅቶ ነው የሚጠብቀው። ከእንትኖች ከውጪም ጠላቶችም የተለያዩ ወደዛ አካባቢ የሚሄዱ ሰዎች አሉና ለማንኛውም የግርሃምን ጥናታዊ ጽሁፍ የምንቀጥል ነው የሚሆነው። እንግዲህ ግርሃም ከብዙ ጥረትና እንግልት በኋላ እንደ ድል ሆኖ የታቦቱን ብቸኛ ጠባቂ ያገኛቸውና ከእሳቸው ጋር የተነጋገረውን ቃል በቃል ከመጽሐፉ ላይ እናቅርብ ነው።
እሺ።
ጠባቂው የት ያሉ ይመስላል ይለዋል። ያው አስጎብኚውን ውስጥ ናቸው ይመጣሉ። በትዕግስት ጠበቅናቸው። ደንገዝገዝ ሲል ጠባቂው ብቅ አሉ። ረጅምና ከበድ ያሉ ሰው ናቸው። ከቀድሞ ጠባቂ ምናልባት በ20 ዓመት ያንሳሉ። ምናልባት ቅድም ስንጠቅስ በደርግ ዘመን መጥቶ ነበርና ከሳቸው እኚኛው አዲስ የተተኩ ናቸውና ከሳቸው በ20 ዓመት ያንሳሉ። ከእርሳቸው በፊት እንደነበሩት ጠባቂ ሁሉ የእኚህም አይኖች ሞራ ሸፍኗቸዋል። እንደ ቀድሞ ጠባቂም ወፍራም ካባ ደርበዋል። እጣን እጣን ይሸታሉ። እንድንገባ አልጋበዙንም። ወደኛ በመቅረብ በብረት አጥሩ እጃቸውን አሾልከው ጨበጡን። ስማቸውን ጠየቅኩኝ። ከበድ ባለ ድምፅ ገብረ ሚካኤል አሉኝ። ሀጎስን አስጎብኚውን አስተርጓሚውን ማለት ነው። እባክህን ስሜ ግርሃም ሃንኮክ እንደሚባል ንገርልኝ። የመጣሁት ከእንግሊዝ ሀገር 7000 ኪሎ ሜትር ተጉዤ ነው። ላለፉት 2 ዓመታት የቃል ኪዳኑን ታቦት በተመለከተ ጥናት አካሂጃለሁ። የመጣሁትም ታቦቱን ለማየት ይፈቀድልኛል በሚል ተስፋ ነው በልልኝ አልኩት። ሀጎስም መልእክቴን አስተላለፈልኝ። አውቃለሁ፣ ስለዚህ ጉዳይ ቀደም ሲል ተነግሮኛል አሉ። ወደ ቤተ መቅደሱ እንድገባ ይፈቅዱልኛል? ለረጅም ጊዜ ዝም ብለው ከቆዩ በኋላ ይህን ማድረግ አልችልም አሉ። የመጣሁት ግን እኮ የቃል ኪዳኑን ታቦት ለማየት ነው ስላቸው፣ ጉዞህ ባለመሳካቱ አዝናለሁ፣ ልታየው አትችልም እንደምትለው ስለ ታሪካችን ካጠናህም ይህን ጠንቅቀህ ማወቅ ነበረብህ። አውቃለሁ፣ ቢሆንም ተስፋ አድርጌ ነበረ ሲላቸው፣ ብዙዎች ተስፋ ያደርጋሉ፣ ነገር ግን ከኔ በስተቀር ማንም ወደ ቃል ኪዳኑ ታቦት መቅረብ አይችልም። ንቡረ እዱም ቢሆን ፓትርያርኩም ቢሆን ፈጽሞ የተከለከለ ነው። ይሄ ለእኔ ታላቅ ሐዘን ነው ይላል ግርሃም። በሕይወት ውስጥ ከሐዘን የከፉ ብዙ ነገሮች አሉ። የቃል ኪዳኑ ታቦት ምን እንደሚመስል ሊነግሩኝ ይችላሉ? ይህን እንኳን ቢነግሩኝ በደስታ ወደ ሀገሬ ተመልሼ እሄዳለሁ ሲላቸው፣ ስለ ታቦቱ በመጽሐፍ ቅዱስ ውስጥ በጥሩ ሁኔታ እንደተገለጸ አምናለሁ። ከዚያ ላይ ማንበብ ትችላለህ ይሉታል። እኔ የምፈልገው እርስዎ በራስዎ ቃላት እዚህ ቤተ መቅደስ ውስጥ ስላለው የቃል ኪዳኑ ታቦት እንዲገልጹልኝ ነው። ከእንጨትና ከወርቅ የተሰራ ሳጥን ነው? መክደኛውስ ላይ ሁለት ክንፎች ያሏቸው ቅርጾች አሉ? ስለዚህ ጉዳዮች አልነግርህም ይሉታል። እንዴትስ ነው የሚጓጓዘው? ረዘም ባለ እንጨት ነው የምታንጠለጥሉት ወይስ በሌላ ዘዴ? ከባድ ነው ወይስ ቀላል ነው? ይላል ግርሃም። ቀደም ሲል ስለ እነዚህ ጉዳዮች ለመናገር ፈቃደኛ እንዳልሆንኩ ተናግሬያለሁ፣ አልናገርም። ተአምራትስ ይሰራል? መጽሐፍ ቅዱስ ውስጥ የቃል ኪዳኑ ታቦት ተአምራት እንደሚያደርግ ተጽፏል። እስከዚህ እዚህ አክሱም ውስጥስ ተአምር ይሰራል? አዎን፣ ተአምሮችን ይፈጽማል። እሱ ራሱ ተአምር ነው። ግዘፍ የነሳ ተአምር የምለው ይህም ብቻ ነው አሉትና ከዚያም እጃቸውን በብረቱ አጥር አሾልከው ጠንከር አድርገው ጨበጡኝ። ሌላም ጥያቄ አለኝ አልኩኝ ተቻኩዬ። አንዲት ጥያቄ ብቻ። በትንሹ አንገታቸውን በአዎንታ ነቀነቁ። ነገ ምሽት የጥምቀት ዋዜማ ነው። ያኔ እውነተኛው የቃል ኪዳን ታቦት ይወጣል ወይስ አምሳያው ነው የሚወጣው ብሎ ሲጠይቃቸው ሀጎስ ጥያቄውን ሲያስተረጉም ጠባቂው በእርጋታ ያዳምጡት ነበረ። በመጨረሻም ነገርኩህ፣ ጥምቀት ህዝባዊ በዓል ነው። በዛ ላይ ልትገኝ ትችላለህ። እንደምትለው ጥናት አካሂደህ ከሆነ ለጥያቄ ራስህ መልስ ልታገኝ ትችላለህ ብለው ጥለውት ይሄዳሉ። ስለዚህ ግራሃም ሃንኮክ የጥናቱን መደምደሚያ የሚያደርገው በጣም ብዙ ማስረጃዎች የተጻፉም ቁሳቁሶችም ብዙ አግኝቷል። በቃልም የተቀመጡ ብዙ ማስረጃዎች የጠቆሙት ታቦተ ጽዮን እውነትም በኢትዮጵያ ውስጥ እንደምትገኝ፣ አክሱም ጽዮን ቤተክርስቲያን ውስጥ ራሱን በቻለ መጠለያ ውስጥ እንደምትገኝ ነው መደምደሚያውን የሚያደረገው። ግን ለማየት የተፈቀደላቸው ሰዎች ብቻ ናቸው ያን ነገር የሚያዩት። ምንም እንኳን ባያይም እንኳን ግን ባሉት ነባራዊ ሁኔታ አዎ ታቦተ ጽዮን እውነትም ኢትዮጵያ ውስጥ ናት ሲል ነው እንግዲህ ጥናቱን የሚቋጨው።
አዎ፣ ግራሃም ሃንኮክ እንግዲህ ያው መረጃው ይሄን ሁሉ ጊዜ መረጃ እንግዲህ ቢያሰባስብም ማየት ባይችልም እንግዲህ መረጃዎቹ
አዎ፣ በነገርህ ላይ መጽሐፍ የወጣ ጊዜ አክሱም አካባቢ የጎብኚዎች ብዛት በእጥፍ ጨምሮ ነበረ። በጣም ብዙ ሰዎች አክሱም ጽዮንን ለመጎብኘት ብዙ ቱሪስቶች ወደ ኢትዮጵያ መጥተው ነበረ። እንደገና ደግሞ ሌሎችም ሰዎች ይሄንን ሀሳብ ይዘው ከሱ በኋላ በጣም ብዙ ቦብ ኮርኖክ የሚባሉ በጣም ብዙ ሌሎች ጸሐፊዎችም ይሄንን ጥናታዊ ጽሁፍ ከሱ በኋላ አጥንተዋል፣ ጽፈዋል እና በጣም ትልቅ ተጽዕኖ የፈጠረ ጥናታዊ ጽሁፍ ነው። በዓለም አቀፍ ደረጃም በብዙ ሺህ ኮፒዎች የተሸጠ መጽሐፍ ነው። ተቀባይነትን አግኝቶለታል።
ያላነበቡ በዚሁ አጋጣሚ ያላነበቡ እንግዲህ አንብቡት።
አዎ፣ ተተርጉሟል። ቀደም ሲል እንደተናገርነው በጌታቸው ተስፋዬ ተተርጉሞ ታቦተ ጽዮንን ፍለጋ በሚል አሁን ድረስ መጽሐፍት ቤቶች ውስጥ የሚገኝ መጽሐፍ ነው።
ወስዳችሁ እንግዲህ አንብቡት ማለት እንወዳለን ማለት ነው።